السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙፍርዶስ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? كيفكم? أنا الحمد لله تمام። እንዴት ናችሁ? ደግዬ ናችሁ ወይ? كيف أخباركم? أنا الحمد لله። صلوا على محمد። اليوم ጅሙዓ ነው። اللهم صل وسلم على نبينا محمد፣ اللهم صل وسلم على نبينا محمد፣ صل وسلم على نبينا محمد፣ اللهم صل وسلم على نبينا محمد፣ اللهم صل وسلم اللهم صل وسلم على نبينا محمد፣ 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 صل وسلم على نبينا محمد 10 مرات ኢንሻአላህ። አላህ سبحانه وتعالى ምሕረቱን ይለግሰን። حبايبي መልካም ቀን፣ ፋ ያለ ቀን፣ መልካም ቀን እመኝላችኋለሁ። የዛሬ ደግሞ ታሪክ ላይ ሱብሃንአላህ አይገርምም? የአላህ ታምር ሱብሃንአላህ። ከዕለታት አንድ ቀን አንዲት በጣም ውሃ የጠማች እርጉዝ ሴት በጉዞዋ ላይ ያለች ምን የውሃ ምንጭ በሌለበት አካባቢ ከአንድ ዛፍ ስር ተቀምጣ ነበር። በውሃው ጥም ምክንያት ጉሮሮዋ ደርቋል። ድንገት ግን ቀስ በቀስ ከዛፍ ቅጠል የሚንጠባጠብ ውሃ አየችና ለጉዞዋ ይዛው ከነበረ ሻንጣ ውስጥ አንድ የውሃ መጠጫ ብርጭቆ አውጥታ የሚንጠባጠበው ውሃ ማጠራቀም ጀመረች። የተጠራቀመው ውሃ የብርጭቆ ግማሽ አካባቢ ደረሰና ለመጠጣት ስትሞክር ድንገት ሳታስበው አንዲት ወፍ መታ ልትጠጣ ስትል ሴትየዋ እጅ ላይ የነበረው ብርጭቆ ወድቆ ተሰበረና ውሃው ፈሰሰ። በዚህ የተነሳ ሴትየዋ በጣም ተናደደች። ወፏም ከዛፍ ካባረረች በኋላ እንደገና አዲስ ብርጭቆ አውጥታ የሚንጠባጠብ ውሃ ስታጠራቅም አሁንም ወፍ መጥታ ለመጠጣት ስትል ውሃዋ ፈሰሰችው። እርጉዟ ሴትዮ አሁንም በጣም ተናዳ ድንጋይ አንስታ ወፏን ለመግደል ሞክራ አልተሳካላትም። ይህ ድርጊት ለሶስተኛ ጊዜ ተፈጸመ። መጨረሻ ላይ ሴትዮዋ ቀስ ብላ ወፊቷን ሳትነቃባት ድንጋይ ወርውራ ገደለቻት። ሱብሃንአላህ። ከዚህ በኋላ ውሃውም አለቀና ሴትዮዋም ወደ ነበረችበት ተመልሳ ስትቀመጥ በጣም ትልቅና ረጅም እባብ ከዛፍ ቁልቁል ወደ እሷ ሲመጣባት እይታ ሮጣ አመለጠች። በዚህ ጊዜ ከዛፍ ይንጠባጠብ የነበረው የእባቡ መርዝ እንጂ ውሃ አልነበረው አለመሆኑን ስላወቀች ሕይወቷን ያተረፈችላትን ወፍ በመግደሏ በጣም አዘነች፣ ከልቧ ተጸጸተች። ወዳጆቼ አንዳንድ ጊዜ ፈጣሪያችንን አላህ ለእኛ ልክ እንደዚች ወፍ ነው። መርዞቹ መቼ እንደምንጠጣው ያውቃል። ይሁን እንጂ መርዙ ከመጠጣት ሲያናድደን ሲያድነን፣ እኛ ግን የገጠመን ትንሽ ችግር በማየት ብቻ ፈጣሪ እናማርራለን፣ እንወቅሰዋለን። ነገር ግን እኮ የሆነው እነሆ ያለውና የሚሆነው ሁሉ ለበጎ መሆኑን ማወቅ ይገባናል። ስለዚህ አላህን ሳንወቅስ እርሱን እንከተል፣ በፍጹም አያሳፍርም። አላህ ሱብሓነሁ ወተዓላ አላህ እኛ አላህን ሆይ ያደረክልን ሁሉ አመስጋኝ አልሐምዱሊላህ ለኩል ሐል የምንል ባሮች ያድርገን። አላህን ከማመስገን ውጪ እኛ ብዙ ነገር ልንል እንችላለን፣ ብዙ ነገር ሊደርስብን ይችላል። ግን እኮ አላህ የሆነ ነው። ቀዳና ቀደር ተወሰነ። አላህ የወሰነ ይሆናል። አላህ ደግሞ ያልወሰነ አይሆንም። እኛ ሰዎች እርግጥ የፊታችን እንጂ የኋላችን የፊታችን ግፍጥ ማለታችንን እንጂ ምን እንደሚመጣ አናውቅ። ግን አላህ ያውቃል። ከኛ በፊትም ከኛ በኋላም አላህ እሱ የጻፈውልን አስቀምጦልናል። ትንሽም ይሁን ትልቅም ይሁን ሁሏንም ነገር እሱ አስቀምጦልናል። የሀባቢ ማለት ነው። አያችሁ፣ ሴትዮዋ ልጠጣው ነበረ። ወፏ ግን ልታድናት ነው የሞከረችው። ሁለት ጊዜ ደፋችባት። ወፏ ልጠጣው አይደለም፣ እሷ ልታድን ነበረ። ሴትዮዋ ግን በተቃራኒ ውሃ በጣም ስለጠማትና በጣም እንትን ስላለች ስለፈለገችው ውሃውን እሷ የመሰላት ውሃውን ልጠጣብኝ ነው ብላ ነው ያሰበችው። ነገር ግን አላህና ወፊቱ ናቸው የሚያውቁት። አላህ ኸይርን ነገር ነው። እሷ በእሷ ሞተች ማለት ነው። ልክ ያ መርዝ ብትጠጣው ኖሮ ሴትዮዋ ትሞት ነበር። ነገር ግን አዳነቻት። ታንዱም አይሉ ሁለት ጊዜ አዳነቻት። ሱብሃንአላህ። ተመልከቱ እንግዲህ ቅን እንሆን። ቅንነት ለራስ ነው፣ ደግነት ለራስ ነው። አታ ያ ሰውዬ እንኳን መጥፎ ነገር ቢያስብልን ራሳችን ጥሩ ነገር ካሰብንለት አላህ ሱብሃነሁ ወተዓላ የተሻለ ነገር ጥሩ ነገር ይመነደናል፣ ጥሩ ነገር ይሰጠናል። የሀባቢ ቀናችሁ ያማረ የተዋበ ደስ ያለ ቀን እንደሚሆንላችሁ ተስፋ አደርጋለሁ። ሀባቢ like፣ share፣ subscribe አድርጉ። ስወዳችሁ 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 ማለት ነው። እና ውዴታ ጥሩ ነው። ውዴታ ከአላህ ነው።
ጥላቻ ምንም አይሰራልንም። ጥላቻ ቁስልን መበላላትን እንጂ ምንም የአንዱን አንዱን ከወገን የአንዱ አንዱን ወገን እኔ ከከሌ ይሻላለሁ አንልም። አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። ከሌ ከሌ ከይሻላል ብለን እራሳችንን እንትን ማለት የለብንም። ከሌ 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 ዘር ይሻላል ማለት የለብንም። ማን የኸለቀን? ልጅኒ ሰው ኩሉ ኢንሳን ምን ነው የኸለቀው? አላህ ሱብሃነሁ ወተዓላ ነው። ሳ ረብና ኸለቅና ላዚም እኛ መሆን ያለብን አላህ በሰጠን፣ አላህ በነገሰን ስጦታ፣ በሰጠን እርዚቅ አልሐምዱሊላህ ወለከል ሐምድ ወለከ ሽኩር ብለን አመስጋኝ ባሮች ነው መሆን ያለብን እንጂ አማራሪ ባሪያ መሆን የለብንም ማለት ነው። የሀባቢ በተሰጠን ጸጋ ሳመሰግን ነው እየሰጠን እየጨመረን እንጂ የሚሄድልን እየቀነሰብን አይሄድም። እና ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬ ጁሙአ ነው። ሰሉ አላ ሙሐመድ ሐቢበና አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። አሰላሙ አለይኩም ወራህመቱላህ በረካቱ። የረበና ሰላም በእናንተ ላይ ይሁን ብያለሁ። አሰላሙ አለይኩም ወራህመቱላህ በረካቱ።